በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ሰንብታችኋል? ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የሚቀርብላችሁ የማንቂያ ደውል ከስቱዲዮ ፕሮግራማችን እንግዲህ ከአሁን ሰዓት ጀምሮ ወደ እናንተ ማቅረቡን እንጀምራለን ማለት ነው። እንግዲህ ዛሬ ልዩ መርሃ ግብር ከበኩረ ሰባኪያን ምህረተአብ አሰፋ ጋር ይኖረናል። ጥያቄዎቻችሁና መልሶቻችን በሚለው መርሃ ግብራችን የተወሰኑ ጥያቄዎች ከምዕመናን የተነሱ አሉ። ያው ጥያቄዎቻቸው ብዙ ጊዜ የሚነሱና ግን በደንብ መመለስ ስላለባቸው ዛሬ ወደዚህ ወደ ስቱዲያችን ተመርጠው መጥቷል ማለት ነው። ከምዕመናን የተነሱ ጥያቄዎች እንግዲህ አንድ ሶስት አራት ጥያቄዎች ይኖረናል እና ይህንንም ከእርሶ ጋር እየተነጋገርን እንመልሳለን ማለት ነው። የመጀመሪያው ጥያቄ የምናደርገው በሴት እህቶቻችን የወር አበባ ጊዜ ሴቶች ቤተክርስቲያን ለምንድን ነው የማይገቡት ወይ ደግሞ የሚከለከሉት የሚለውን ጥያቄ ነው የማነሳው።
እንግዲህ ይሄ ጥያቄ ያው ብዙ ጊዜ ይመለሳል፣ ግን በማስተዋል ስለማይሰማ ይሆን ከምን እንደመነጨ ባይገባኝም ጥያቄው ግን ሁልጊዜ ተደጋጋሚ የሚነሳ ነው፣ መመለስም ግድ ነው እና ለምንድን ነው ሴቶች እህቶቻችን በዚህ በወር አበባ ወቅት ወደ ቤተ መቅደስ የማይገቡት እና የሚከለከሉት? ምንድን ነው ምክንያቱ? ቤተክርስቲያን ለምን ትከለክላለች የሚል ነው። በመሰረቱ የወር አበባ መጀመሪያ የመጣው የመርገም ምልክት ነበረ፣ በብሉይ ኪዳን ማለት ነው። በዓመተ ፍዳ፣ በዓመተ ኩነኔ፣ በዛ በጨለማው ዘመን አምላካችን ኢየሱስ ክርስቶስ ወርዶ ተወልዶ በኮርማዎች በጊደሮችና በጠቦቶች በዋኖሶች ደም ሳይሆን ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አቅራቢ ሆኖ ለሰው ልጆች ቤዛ እስከሆነበት ጊዜ ድረስ የመርገም ምልክት ነው። ሔዋን ዕፀ በለስን ቆርጣ እንዳደማች ደማችበት ያ ምልክት ነበረ። አሁን ግን በሐዲስ ኪዳን የመርገም ምልክት አይደለም። የወር አበባ ሴቶች ልጅ የሚያዩበት፣ ልጅ የሚወለድበት፣ ሰው የሚፈጠርበት እግዚአብሔር በዛ ምክንያትነት የሚጠቀመው አንዱ እግዚአብሔር አምላክ የሰራው የተፈጥሮ ሂደት ነው። ስለዚህ ይሄ በራሱ ኃጢአት አይደለም። የወር ብሎ አበባ ነው የሚለው። አበባ ደግሞ ምን አለው? ፍሬ አለው። ስለዚህ የልጅ መገኛ ነው ማለት ነው እና ይሄንን እንደ መርገም እንደ ኃጢአት አይደለም። በቤተ ክርስቲያናችን ኃጢአት ነው፣ መርገም ነው፣ ርኩሰት ነው ብለን ካሰብን አምላካችን ኢየሱስ ክርስቶስ አልወረደም፣ አልተወለደም፣ አላዳነንም። መርገምን ወደ ርኩሰትን በቅድስና ሞትን በሕይወት ጨለማን በብርሃን አልተካውም ብለን ትልቅ ክህደት ውስጥ ነው የምንገባው። በመሆኑም የወር አበባ እንደ አጠቃላይ ስንመለከተው ሌባ በአጥር ሲዘል አጥሩ እጁን ሊወጋው ይችላል፣ ጋሬጣ ሊወጋው ይችላል። ከዛ በኋላ ግን ታክሞ ይድናል። ምልክቱ አለ፣ ህመሙ ግን አለ የለም። ይሄ ምልክቱ አለ፣ ህመሙ ግን ኃጢአትነቱ ግን የለም ነው እና እንደ አጠቃላይ የወር አበባ ኃጢአት አይደለም፣ መርገምም አይደለም፣ እንደ ብሉይ ኪዳኑም አይደለም፣ በርኩሰት የምንመለከተው አይደለም ማለት ነው። እንደኛ ይሄ ነው። በሁለተኛ ደረጃ በቤተ ክርስቲያናችን ሴት ልጅ ከገረገራው በታች ትቁም ማለት ይከለከላሉ በወር አበባ ወቅት ለምን አይገቡም የሚለው ይሄ በቤተ መቅደስ ውስጥ የማን ስጋ ነው የሚቆረሰው? የማን ደም ነው የሚፈሰው? በዕለተ ዓርብ ለሰው ልጆች የተቆረሰው አማናዊ ስጋው አማናዊው ደሙ እውነተኛው በዕለተ ዓርብ የነበረው ለሰው ልጆች አምላካችን ቤዛ ሆኖ እንካችሁ ብሉ የስጋዬ ነው፣ እንካችሁ ጠጡ፣ የኃጢአት ስርየት የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ለሰው ልጆች ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም፣ ብሉኝ ጠጡኝ ብሎ ራስን መስጠት ነው። አምላካችን ያለውን ሳይሆን ራሱን ነው የሰጠን። ሰው ያለውን ሰጥቶ ይጨብጨብልኝ በሚልበት ዓለም ላይ አምላክ ግን ራሱን ነው የሰጠን። ከዚህ የበለጠ ፍቅር የለም እና በመቅደሱ ውስጥ ዕለት ዕለት ደመ መለኮት ስጋ መለኮት ይፈተታል። ስለዚህ ደመ መለኮት ስጋ መለኮት የፍጡር አይደለም፣ የፈጣሪ ነው እና ይሄ ትልቅ ክብር አለው። ትልቅ ክብር አለው። የሕይወታችን መዳኛ ነው፣ መታተሚያችን ነው፣ የምንጸድቅበት ነው። መስበክ ወይም መሰበክ መዘመር የክርስትና ግብ አይደለም። የክርስትና ግቡ ንስሐ ገብቶ ስጋውን ደሙን መቀበል ነው እና በቅዱስ ቁርባን መታተም ነው። እሱን ጌታ ከኛ ጋር እንዲኖር እኛም ከእሱ ጋር እንዲኖር ነውና በመቅደሱ ይሄ ይፈጸማልና የፈጣሪ ደም ደመ መለኮት በዛ ቦታ ላይ በተሰዋበት ባለበት ቦታ ላይ የፍጡር ደም እዛ ቦታ ላይ አንድ ላይ መሆን የለበትም በሚል ለፈጣሪ ለደመ መለኮት ለስጋ መለኮት ከምንሰጠው ክብር የተነሳ ነው። አትግቡ የተባለው ምናልባት ለሴቶች ብቻ አይደለም። ሴቶች የወር አበባ ላይ ስለሆኑ ብቻ አይደለም። ወንድም ቢሆን ላጭ ካለው፣ የሚዝረበረብ ንፍጥ ነገር ካለው፣ ዓይኑን የሚያስለቅሰው ከሆነ፣ እግሩን እንቅፋት መጥቶት የሚደማ ከሆነ፣ ጆሮ የሚመግል ከሆነ እና በዓይኑ ሌላ አይነት ፈሳሽ የሚወጣ ከሆነ፣ በእነዚህ ጊዜያቶች ውስጥ አካሉን የማይቆጣጠር ከሆነ እና ወንዱም ቢሆን ለስጋ ወደሙ ክብር እንዳይገባ የሚከለከልበት አለ። ንጹሕ ሆነን ራሳችንን አንጽተን ለስጋ ወደሙ ክብር እናቶቻችን እነማ ሆይ እንዴት አድርገው ነው ነጩን ልብስ ለብሰው ጥፍራቸውን እንዴት አድርገው እንደሚያስተካክሉት፣ ገላቸው እንዴት አድርገው ንጹሕ ሆነው ሻሻቸው፣ መሀረባቸው፣ ጫማቸው፣ ካልሲሽ ሁሉ ነገራቸው በሙሉ እግዚአብሔርን ደስ በሚያሰኝ አድርገው ራሳቸውን ያቀርባሉ። ይሄ እንግዲህ ለስጋው ደግሞ የሚደረግ ክብር ነው እንጂ ሴቶች የተለየ በደል ስላለባቸው ወይም በሔዋን ምክንያት የመጣው መርገም በእነሱ ላይ ስላለ ከውርስ ኃጢአት ስላልዳኑ የወር አበባ መርገም ስለሆነ አይደለም ከገረገራ በታች ይቆሙ የተባለው፣ ለስጋው ደሙ ክብር ተብሎ የተደረገ ነው። ያ ማለት ግን ሱታፌ የላቸውም ማለት አይደለም። ቅዳሴውን ያስቀድሳሉ፣ ትምህርቱን ይማራሉ፣ መንፈሳዊ ስነ ስርዓቱን ይከታተላሉ። በዛ ቦታ ላይ ግን ለስጋ ወደሙ ክብር አይቅረቡ ነው የተባለው እንጂ ኃጢአተኞች ናቸው፣ በደለኞች ናቸው ከሚል እሳቤ የመጣ አይደለም። ይሄ ሊታረም ያስፈልጋል ነው።
ሁለተኛው ጥያቄ ደግሞ እሱም ያው ብዙ ጊዜ ከምዕመናን የሚነሳና ምዕመናን የሚመላለሱት ነው። ተአምረ ማርያም ሲነበብ ተአምሯን ሰምቶ ሄደ ቅዱስ ሥጋውና ክቡር ደሙ እንደተቀበለ ይቆጠርለታል፣ ይደረግለታል ይላል የመጽሐፉ ቃልና ብዙ ሰው ይህን ሰምቶ ሄዶ ያው ይቆጠርልኛል እንደተቀበልኩ ነው ብሎ ሄዳልና ይሄ ብቻ በቂ ነው ወይ? ቤተክርስቲያን ለዚህ መልስ አስቀምጣለችና ይሄ በቂ ነው ወይ?
አዎ፣ እንግዲህ ከቅዳሴ በኋላ የእመቤታችን የቅድስት ድንግል ማርያም ተአምሯ ይነበባል። ተአምሯ በሚነበብበት ሰዓት የቻለ ስጋው ደሙን መጥቶ ይቀበል፣ ስጋው ደሙን መቀበል ያልቻለ ግን ይሆንልኛል፣ ይደረግልኛል በማለት የእመቤታችንን ተአምር ሰምቶ ቢሄድ ወደ ቤቱ ስጋው ደሙን እንደተቀበለ ይሆንለታል ተብሎ ተጽፏል። ይህንን ቃል በቃል በመውሰድ ስጋውን ብሉ ደሙን ጠጡ፣ ስጋውን ያልበላ ደሙን ያልጠጣ የዘላለም ሕይወት የለውም ተብሎ በሚሰበክበት ሰዓት ሰዎች ተአምሩን በመስማት ብቻ ያን መጽናኛ አድርገው ተአምረ ማርያም ላይ ተጽፏል፣ ተአምሯን ከሰማው ያው ስጋው ደሙን ተቀበልኩ ስለሆነ ባልቀበልም ችግር የለም ብለው ከስጋው ደሙ ርቀው የሚኖሩ ሰዎች አልፎ አልፎ ያጋጥሙናልና ይሄ ፈጽሞ ስህተት ነው። አንድ ነገር ለምንድን ነው የተባለው፣ ለማን ነው የተባለው የሚለውን ነገር ዝም ብለህ ብቻ ያንን ሀሳብ ወስደህ መሄድ አይደለም። አንድ ነገር ከላይ ርዕሱን መሀል ላይ ያለውን ሀሳቡንና ከታች ዳጉን አይተህ የተጻፈበት ለነማን ተጻፈ፣ ማን ጻፈው፣ ለምን ተጻፈ፣ መቼ ተጻፈ የሚለውን ነገር ማወቅ ያስፈልጋል። ይሄ የተባለበት ትልቁ ምክንያት ሰዎች ተአምሯን ብቻ ሰምተው በስጋው ደግሞ ቦታ ይተካዋል የሚለው አይደለም። ሁል ጊዜ ቆራቢዎች አሉ፣ ይቆርባሉ። ለምሳሌ እየቆረብክ እየቆረብክ 5-6 ዓመት ስትቆርብ ኖረሃል። ቆራቢ ነህ አንተ፣ ትቆርባለህ እና በመሃል ግን ሶስተኛ ዓመት ላይ መቀበል አልቻልክም ስጋ ወደሙን። በዛ ዕለት አትቀበልም። በዛ ዕለት የተለያዩ ጉዳዮች ይኖራሉ እና በዛ ዕለት ካልተቀበል ለማልቀበለው ነገር ቤተ እግዚአብሔር አልሄድም ብለህ ቤት አትዋል። ናና አስቀድስ። ካስቀደስክ በኋላ ተአምሯን ስማ። ዞሮ ዞሮ አንተ ተመዝግበሃል፣ እዛ ቁጥር ውስጥ ያለህ ነህ፣ ቆራቢ ነህ። ለዕለቱ ነው እንጂ አባል ስለሆንክ ለዕለቱ ነው እንጂ ያልቆረብከው በመቆረብ ዕለት ዕለት እየቆረብክ ነው ያለኸው። ነገም ደግሞ የምትቆርብ ነህ እና እየቆረበ ላለ ሰው ስጋውን ደሙን ለተቀበለ ሰው ለዕለቱ ግን በሆነ ምክንያት ሳይሞላለት ቀርቶ ሳይሳካለት ቀርቶ ላልቆረበ ያ ሰው ባይቆርብ በዛ ምክንያት ያልቆረበ ሰው እንደ ስጋው ደሙን የተቀበለ ይሆንለታል። ዞሮ ዞሮ ያ ሰው ስጋው ደሙን ተቀብሏል። ውስጡ አለ፣ እግዚአብሔር ውስጡ አለ። ምንድን ነው ስንቆርብ በእኔ ኑሩ ነው አይደለ? እኛ በሱ ውስጥ ነው ያለነው፣ እሱም በእኛ ውስጥ ነው የሚኖረው እግዚአብሔር። እንዲያውም አንድ ሰውዬ ምንድን ነው ያለው? ልክ ስጋው ደሙን የተቀበለ ሰው እግዚአብሔር በውስጡ ነው ያለው፣ እግዚአብሔርን ነው፣ አንተም በእግዚአብሔር ውስጥ ነህና ቆረበና ኋላ ላይ ኃጢአት ከሰራው ብሎ ፈራና መድኃኔዓለም ስዕል ፊት ቆሞ መድኃኔዓለምዬ ስጋህን በልቼ ደምህን ጠጥቼ ሲኦል ብታወርደኝ አብረን እንገባለን፣ እኔ ምን ቸገረኝ አለ። ይህ ማለት ምን ማለት ነው? ስጋዬን የበላ ደሜን የጠጣ እኔም በሱ አለሁ እሱም በእኔ አለ ነው። በእኔ ኑሩ ነው ያለው አይደለም? በእሱ እየኖርን ነው። እና ያንተን ስጋ በልቼ አንተ ውስጤ ነህ፣ እኔን ገሃነም ግባ ካልክኝ እኮ ውስጤ ያለው አንተ ልትገባ ነው እና አልገባም ነው። አንተን ይዤ የገባው ሲኦሉ ገነት ነው አልገባም አልኮነንም እያለ ነው። እና ስጋ ወደሙን ትናንትና እየተቀበሉ ያሉት ሰዎች ዞሮ ዞሮ አዲስ አባል አይደሉም። ያ የስጋ ወደሙ list ያውቃቸዋልና ለእነሱ ለዛለት ላልቆረቡት ነገም ስለሚቆርቡ ነው እንጂ ተአምሩን መስማቱ በራሱ ብቻውን ንስሐ ሳትገባ ኃጢአትህን ሳትናዘዝ በምክረ ካህን በፈቃደ እግዚአብሔር ሳትኖር መጥተህ ብቻ ሌላም ሰው እኮ ቀብር ላይ መጥቶ ተአምሩን ሊሰማ ይችላል። አይደለም እንዴ? በሌላ ነገር እንዳጋጣሚ ማለት በዛ መንገድ አይደለም ይሄ ሊተረጎም የሚገባው። ሁሌ ለሚቆርቡ ሰዎች እንዳይርቁ እንደ ዳረጎት የተሰጣቸው ነገር ነው።
እንግዲህ ውድ ተመልካቾቻችን አሁንም ቆይታችሁን ከማንቂያ ደውል ከስቱዲዮ የምናደርገውን ጥያቄዎቻችሁና መልሶቻችን መርሃ ግብራችን እንድትከታተሉ መልእክታችን ነው። ዘውትር እሑድ ከ4 ሰዓት ተኩል እስከ 6 ሰዓት በEOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ምርጫችሁን አድርጉ። አሁንም መርሃ ግብራችን ይቀጥላል። እንግዲህ መምህራችን እንደዚሁ ሶስተኛ ጥያቄ በአግባቡ ሁለተኛ ሰው በሚገባው ደረጃ መልሰውልናል። አሁን ሶስተኛው ጥያቄ ደግሞ ያው ብዙዎቻችን ቤተክርስቲያን ስንሄድ ቤተክርስቲያን ስለት የሚሳሉ ሰዎች አሉ እና ብዙውን ጊዜ ምን እናደርገዋለን? ይሄን ካረክልኝ ይሄን አረግልሃለሁ፣ አንዳንዴም ለእግዚአብሔር ይሄን ስሰጥ ይሄን ትሰጠኛለህ ወደሚል ይሄዳልና ይሄስ በቤተክርስቲያናችን እይታ ስንሰጥ ነው ወይ እኛ ስናደርግ ነው እግዚአብሔር የሚያደርግልን?
ይሄ እንግዲህ ማንዬ እንደ ሙስና የሚቆጥሩት አሉና ይሄን ስላደረገልኝ የወርቅ ጥላውን አመጣው፣ ይሄን ስላመጣልኝ ይሄን ያህል ገንዘብ አመጣው፣ ዕጣኑን አመጣው፣ ዘቢቡን፣ የንባብ መጻሕፍት መጋረጃውን፣ ወርቁን፣ ብሩን ወይም ደግሞ ይሄንን አደረግኩኝ ይሄን ስላደረገልኝ የሚባል ስለት። ስለዚህ ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን አመስግኑልኝ ተብሎ ተአምር በቤተ ክርስቲያን ያ የተደረገለት ሰው ስለቱን ሲያስገባ ይነገራል፣ ስለት ይነበባል ማለት ነው። እና የእግዚአብሔርም ክብር በዛ ላይ ይገለጣል። እና ሰዎች ከዛ በፊት ወንዶች በጭብጨባ ሴቶች በእልልታ አመስግኑልን ከማለታቸው በፊት ስለት ይሳላሉ። ስለት መሳል ማለት እግዚአብሔር ሆይ እዚህ እንዲህ እንዲህ አይነት ችግር ውስጥ ነኝና ይሄንን አንተ የምታደርግልኝ ከሆነ ለክብርህ መገለጫ እኔ ደግሞ ይሄንን ይዤ እመጣለሁ ይላሉ። አሁን አንዳንዶች ያልገባቸው መናፍቃኑ ዓለም ምን ይላል? በሙስና እግዚአብሔር እንደሚሰራ ቅዱሳኑ በሙስና የሆነ ነገር ሲደረግላቸው ለዛ ነገር ያን ነገር ይደረግልናል ብለው ሰጥቶ መቀበል እንደ ሙስና እንደ ጉቦ እንደዛ ነው ወይ ብለው በወረደ አገላለጽ የሚገልጡ ሰዎች አሉ። ይሄ የመጽሐፍ ቅዱስ እውቀት ከመጽሐፍ ቅዱስ ብዙ የራቁ ሰዎች ናቸው። ስለት በቤተ ክርስቲያናችን ውስጥ ስለት መሳል አለ። ስለቱ ደግሞ ሲፈጸም ያንን ስለት ደግሞ በአደባባይ በማስገባት ክብሩ እንዲገለጥ የሚያደርጉ ሰዎች አሉ። ምክንያቱም የተሳሉት ስለት ነው። ይህን አደርጋለሁ፣ እመሰክራለሁ፣ ቆሜ እናገራለሁ ስራህን ያደረክልኝን ብለው በጨነቃቸው ሰዓት የተናገሩት ናቸው። ለምሳሌ በኦሪት ዘፍጥረት እኮ ምዕራፍ 28 ቁጥር 20 ጀምሮ ያዕቆብም እንዲህ ብሎ ስዕለት ተሳለ ይላል። እንግዲህ እግዚአብሔር ምን ብሏል? የያዕቆብ አምላክ ነኝ አይደለም? የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሏል። እግዚአብሔር የማን አምላክ ነው? የአብርሃም የይስሐቅ የያዕቆብ አምላክ ነው። በቃ አምላካቸው ነኝ ብሏል። ምክንያቱም እነሱ በሕይወታቸውም በቃላቸው በኑሯቸው ሁሉ የእሱ ስለሆኑ እሱ ደግሞ የእነሱ ነኝ ብሏል። የእነሱ አምላክ ነኝ ስላለ ያለው እነሱ እሱ አምላካችን ነው ብለው ስላመኑ ነው። ለሱ ስለተገዙ ነው። እርግጠኛ ሆኖ እነሱ የኔ ናቸው ያለው እና ያ እግዚአብሔር የእሱ አምላክ ነኝ፣ ያዕቆብም ደግሞ አምላኬ እግዚአብሔር ነው እያለ ይናገራል። እና ያዕቆብ ቅዱስ ሰው ነው እና የእግዚአብሔር ሰው ነው። ያዕቆብ ስለት ተሳለ ይላል። ያዕቆብ ስለት ሲሳል እኔም አንተም እንዳሉ ኦርቶዶክሳውያን ምዕመናን ስለት ለእግዚአብሔር ቢሳሉ ኃጢአት አይደለም ማለት ነው። ያዕቆብን ነው የመሰሉት ማለት ነው። እኛ ያዕቆብ ያ ስለት የሚሳል ሰው እግዚአብሔር የእሱ አምላክ ነኝ ካለ ዛሬም ስለት የሚሳሉ ኦርቶዶክሳውያንን እግዚአብሔር የእነሱ አምላክ ነኝ ነው የሚላቸው በተዘዋዋሪ ማለት ነው። እና ያዕቆብም ስለት ተሳለ፣ ስለት ተሳለ። እግዚአብሔር አምላክ ከእኔ ጋር ቢሆን በሚሄድበትም በዚያች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ይህም ቢያደርግ እያለ ነው። ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል። ለሐውልት ያቆምኳትም ይቺ ድንጋይ የእግዚአብሔር ቤት ትሆንልኛለች። ከሰጠኸኝ ሙሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ ተሳለ ይላል። ያዕቆብ ስለትን ተስሏል። ይሄን ብታደርግልኝ፣ በጤና ብትመልሰኝ፣ የምለብሰውን ብታደርግልኝ፣ የምጠጣውን ብትሰጠኝ፣ ወደ አባቴ ቤት በጤና ብትመልሰኝ ካገኘሁት 10 አንድ ለአንተ እሰጣለሁ ነው። ያን ባታረግልኝ አልሰጥም እያለ አይደለም። እዚህ ጋር ግን አንተ ያደረግከውን ልዩ ተአምራት በእኔ ሕይወት ላይ የምትሰራውን ስራ ከፊት ሆነህ ጨለማውን ብርሃን አድርገህ ተራራውን ንደህ ሊያጠፉኝ የመጡ ክፉዎችን በሙሉ አንተ አጀንዳቸውን አፍርሰህ አበቃለት ከተባለ በኋላ ሕይወቴን ቀጥለህ ተሰደደ ከተባለ በኋላ በምሰደድበት ሀገር እኔን እንዳፈራ አድርገህ እሱ የለም ከተባለ እንድኖር አድርገህ ጠላት ሞተ ካለ በኋላ በሕይወት አቁመህ የተቆረጠውን የኔን ተስፋ እንደገና ቀጥለህ በሕይወቴ ላይ እኔ ያሰብኩት ሳይሆን አንተ ያሰብከው በእኔ ላይ ሆኖ እንደገና ለክብር ለማዕረግ ለወግ ስበቃ ያን ጊዜ በራሴ እንዳልበቃው በእኔ ጉልበት፣ በእኔ ጥበብ፣ በእኔ አቅም፣ በእኔ ዘመዶች፣ በእኔ ችሎታ ሳይሆን አንተ በሕይወቴ ላይ ባከናወንከው በሰራኸው ስራ መሆኑን እመሰክራለሁ። ያ ነገር በውስጥ የተሰውሮ እንዳለ ያን ነገር መግለጥ እፈልጋለሁ ማለት እኮ ነው። ስለት ማለት እግዚአብሔር አድርግልኝ ብትለው ያደርግልሃል። ነገር ግን ይሄንን ነገር አንተ ስታደርግ ያንን ክብር ግን እኔ ዓለም እንዲያውቀው እፈልጋለሁ። ሰዎች እኔ ለምኜ ባገኘሁትና አንተ አምላኬ ሆነህ እኔ በተጠቀምኩት መንገድ ሌሎችም እንዲጠቀሙ መንገድ ለጠፋቸው ሰዎች ሌላ አዙሪት ውስጥ ገብተው በስቃይ ውስጥ ላሉት ሰዎች እኔ ምሳሌ እንድሆን ሰዎች እኔን አይተው እንዲመጡ ያን አድርግልኝ። አናንያ አዛርያ ትንቢተ ዳንኤል ምዕራፍ 3 ላይ አናንያ አዛርያ ሚሳኤል ናቡከደነጾር ለጣዖት ስገዱ ቢል አንሰግድም አሉ። ወደሚነደው እሳት እጥላችኋለሁ አላቸው። ጣለን። የምናመልከው አምላክ ያድነናል። ባያድነንም እንኳን ለጣዖት ግን አንሰግድም አሉ። ባያድነንም እንኳን ሲሉ እኮ እግዚአብሔር አያድንም ብለው አይደለም። እግዚአብሔር አምላክ ፈቃዱ በእሳት ውስጥ እንድናልፍ ፈቅዶ ከሆነ ተመስገን፣ ለጣዖት አንሰግድም። በዚህ እንድንሞት በእሳት እንድናልፍ ተቃጥለን ነደን ከሆነ ክብር የምናገኘው በዚህ መንገድ ጽፎልን አዞን ከሆነ ተመስገን። ከዚህ የተሻለ ወደ እግዚአብሔር የምንሄድበት መንገድ የለም። አይ ተአምሬ ደግሞ ይገለጥና ሌሎች ይማሩም ካለ እሱ ተአምሩን ያድርግ ያድነን። እኛ ስንድን ናቡከደነጾር ያን የወርቁ ምስል ትቶ ለእግዚአብሔር ይሰግዳል። የለም ባሉት ፊት እግዚአብሔር መኖሩን ሲያሳይ ጠላቶች ያፍራሉ። እኛም ያመለክነውን አምላክ እንዲህ ነው እያለ መስበክ በሩን ሰፊ ያደርግልናል። ስለ እግዚአብሔር ለማሳመን በጣም በቀላሉ ነገሮችን ያስተካክልናል ብለው ነው። ስለዚህ ያዕቆብም ይሄን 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 ብታደርግልኝ ብሎ ስለተሳለ ይላል።
ይሄን አደርጋለሁ። እግዚአብሔር ያን ነገር ባያደርግለት ያን ነገር የእግዚአብሔርን ቤት አይሰራም፣ እግዚአብሔርን አያመሰግንም፣ አስራቱን አያወጣም ማለት አይደለም። ነገር ግን ያንተን ስራ በአደባባይ እገልጠዋለሁ ለማለት ነው። የምታደርግልኝ ነገር እገልጠዋለሁ ለማለት ነው። ተሳለ ይላል እና እኛም ዛሬ ምእመናን ኦርቶዶክሳዊ ማንኛውም ሰው በህመም፣ በችግር፣ በማጣት፣ በተለያየ ውስብስብ ነገር ውስጥ ሰማይ እንደ እንቅብ ሲደፋበት ሲጨንቀው ሁሉም ሰው እግዚአብሔር ከዚህ ጉድ አውጣኝ፣ ከዚህ ጉድ ደግሞ እንዳወጣኸኝ በራሴ ጉልበትና አቅም እንዳልወጣው አንተ እንዳወጣኸኝ ደግሞ ቆሜ ለመመስከር ስራህን አብቃኝ ነው። ስለዚህ በዚህ መንገድ ሰው ኦርቶዶክሳውያን ስለት እንሳላለን። ስለታችን ሲደርስ ደግሞ እግዚአብሔር እኮ አድርጎልናል፣ ግን ቆመን ተአምራቱን ይሄን አደረገ እግዚአብሔር ይሄን ሰራ ብለን ስለሱ እንመሰክራለን። 10ሩን ለምጻሞች አነጻ፣ 9 እኮ ጠፉ አይደል? ሌሎቹስ እንዳንተ ቆመው አያመሰግኑም ወይ? የታሉ ነው አይደል ያለው። እና ታሞ የተነሳ እግዚአብሔር ረሳ ነው። በችግራችን ወቅት እግዚአብሔር ከብዙ ነገር አውጥቶን ከወጣን በኋላ ሳያፍርብን ብዙ ነገር ያደረገልንን ለምንድን ነው የምናፍርበት? ከአሳፋሪ ነገር አውጥቶን ለምንድን ነው በማያሳፍረው የምናፍረው? እግዚአብሔር በድብቅ የሰራልንን በስውር የሰራልንን በገሃድ ለምንድን ነው የአምላካችንን ስራ የማንገልጠው? እግዚአብሔር በጨለማ ውስጥ የሰራልን በብርሃንና በሰገነት ላይ ለምንድን ነው የማንናገረው? ስለሱ የማንመሰክረው? የሰዎች ውለታ እንኳን ውይ እገሊት ይህን አድርጋልኝ፣ ውይ የገሌ ውለታ ከአይምሮ በላይ ነው፣ እገሌም ባይጥልልኝ፣ እገሊትን ባይሰጠኝ፣ እሱም እኔ እኮ ቆሜ አልሄድም ነበር ብለን የሰዎች ውለታ ከብዶን መዘርዘር ከቻልን ለምንድን ነው የመድኃኔ ዓለምን ውለታ እሱ ያደረገልንን ከጭንቅ ከጉድ ከመከራ ያወጣንን የማንነገረውና ውለታውን የምንረሳው? የእግዚአብሔርን ውለታ መርሳት ያደረገልን ውለታ መርሳት ትልቅ በደልና ትልቅ ኃጢአት ስለሆነ ነው። ስለታችንን እንዲህ ብታረግ እንዲያረጋለሁ የምንለው ለእኔ የሆነውን ተአምራት ግን፣ ቸርነት ግን፣ ድንቅ ስራህን፣ ኃያልነት ግን በእምነት ለሚጠሩ ሰዎች ቅርብ መሆንህን፣ ብትዘገይም የማትቀር መሆንህን፣ ከጉድ ከጭንቅ የምታወጣ ከሞት የምታነሳ ደዌን የምትፈውስ ነውርን የምታርቅ አምላክ መሆንህን እመሰክርልሃለሁ ማለት ይሄ ትልቁ የክርስትና መስፈርትና መጽሐፍ ቅዱሳዊ ነው።
እሺ እንግዲህ መምህራችን ከዚህ ጋር በተያያዘ ደግሞ እንደዚሁ ስለት ተስለን ብዙዎቻችን ያ ስለት ከደረሰ በኋላ ሚተው አለ። ተስሎ ስለቱን እንደዚህ ሚተው የሚረሳ አለና ይሄኛውስ በቤተክርስቲያናችን እና በመጽሐፍ ቅዱሳችን ምን ይላል? ስለት የተሳልነው ከደረሰ በኋላ ያን ስለት አለማመስገን
ስለት አንድ ነገር ይሄን አደርጋለሁ ብለህ ለእግዚአብሔር ቃል ኪዳን መግባት ማለት ነው። ከእግዚአብሔር ጋር ውል ስምምነት ፈጽመ እግዚአብሔር ይሄን ነገር እገልጣለሁ፣ አንተም ታምርህን በእኔ ላይ ስራ ነው። ክርስቲያን በመሰረቱ ይህ ይደረግልኝ ተአምር ይሰራልኝ ብሎ አይደለም የሚያምነው። ተአምር ቢደረግልንም እናምናለን፣ ባይደረግልንም እናምናለን። እግዚአብሔር በእኛ ላይ ተአምራቱን ቢያደርግ እግዚአብሔር ዓላማ አለው። እግዚአብሔር ደግሞ ተአምራቱን አላደርግም ቢልም እግዚአብሔር በእኛ ላይ ዓላማ አለው። ከህመሜ ፈውሰኝ፣ ከፈወስከኝ እመሰክራለሁ ስንል ፈውሱን ላይልክልን ይችላል። ለምን? ከነ ህመማችሁ ቅዱስ ጳውሎስ እኮ ጎንጎኔን የሚወጋ ጦር አስቀመጠብኝ ይላል እና እግዚአብሔር ምንድን ነው ያለው? ተው ጸጋዬ ይበቃሃል ነው እኮ ያለው እግዚአብሔር። እኔ የምትመቸኝ እንደዛ ነው። እኛ ልብሳችንን አንድ ሀገር የምንወስደው ሱሪም ጃኬትም ካቦርታም አጣጥፈን ነው። አልታጠፍም ካለ መሄድ አይችልም፣ ሻንጣ ውስጥ አይገባም በቁመቱ ስለማይበቃ እና እግዚአብሔርም ከአንዱ ወደ አንዱ እኛን የሚወስደን በመከራ እያጣጠፈ ነው። ከነ ህመማችን ከነ መከራችን ከሆነ እግዚአብሔር እኛን በዛ መንገድ ከሆነ የሚፈልገን ከነ ህመማችን ከተመቸ ነው በዛ መንገድ እግዚአብሔር እኛን ይዞ ሊጓዝ ይችላል ማለት ነው። እያነከስንም ያማነከስ እኛን የሚጠቅመን ከሆነ እና ከረሃባችን ይልቅ ጥጋባችን ከባድ ነውና አንድ ንጉሥ የሆነ ሀገር ሲሸኙት እዛ ሀገር ረሃብ ነው፣ ግን ረሃቡን ትችለዋለህ አሉት ከመሸኘታቸው በፊት። አይ ንጉሥ ሆይ እንኳን ረሃቡን ጥጋቡን ችለነዋል አለ። እና የተራበ ሰው አንድ ቦታ ነው ጥምልምል ብሎ የሚተኛው። ጥጋበኛ የጠገበ ሰው ግን በቃ ያንንም ይህንንም ነው የሚተነኩሰው፣ ምድር አይብቃኝ ነው የሚለው። እና ለተራበ ሳይሆን ለጠገበ ማዘን እንዲያውም ከባድ ነው። ጥጋብ ከባድ ነው። ያስተነኩስሃል። ሁሉንም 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 ነው የሚልህ፣ እንደ ቀትር እባብ ነው የሚያዝለገልግህ እና የአየር ላይ ጋኔን ነው የሚያደርግህ። እና እግዚአብሔር አምላካችን በምን ሁኔታ ውስጥ እኛ እሱን እንድናገለግለው እሱን እንድናመልከው እንደሚፈልግ እሱ ነው የሚያውቀው። በምን ሁኔታ በአቅማችን የቱ ጋር ስንሆን ለእሱ እንደምንመቸው እሱ ያውቃልና እግዚአብሔር አምላካችንን ለምነነው ቢያደርግልንም ተአምሩን ቢሰራም ደስ ይለናል። ባይሰራም ግን ባለመስራቱም ቢሆን ክብር ለስምህ ይሁን፣ አንተ በእኔ ላይ ዓላማ አለ። እኔ ካልኩት ይልቅ እኔ ካየሁት ይልቅ አንተ ያየኸው ይበልጣል። እኔ ይሁን ብዬ ካሰብኩት ይልቅ ባለመሆኑ ውስጥ አንተ የምታደርገው ትልቅ ነገር አለ። ይደረግልኝ ካልኩት ይልቅ ባልተደረገልኝ ውስጥ፣ ይሰጠኝ ካልኩት ይልቅ በምከለከለው ነገር ውስጥ የምጠቀመውን ጥቅም አንተ ታውቃለህ ነው። ዮሐንስና የያዕቆብ እናት የሁለቱ የዘብዴዎስ ልጆች እኮ በማቴዎስ ወንጌል ምዕራፍ 20 ላይ የምናያት ምንድን ነው ያለችው? ጌታ ሆይ በኢየሩሳሌም በነገስክ ጊዜ አንዱ ልጄ በቀኝ አንዱ ልጄ በግራ፣ ግራዝማችና ቀኝ አዝማች ሆኑልኝ አለችው። እና ጌታ ግን እኔ የምጠጣውን ጽዋ ይጠጣሉ ነው ያለው። እነሱም አዎ አዎ ምናምን ሲሉ የምትለምኑትን አታውቅም ነው ያለው። ምክንያቱም እሱ የሚነግሰው በቀራንዮ አደባባይ ላይ ነው። በዚህ ምድር ፓርቲ አቋቁሞ በሞንታርቦ ሕዝብ እየቀሰቀሰ አርማውን ለጥፎ እኔን ምረጡ ገሌን ምረጡ ብሎ የአይሁድ ፓርቲ የዚህ ፓርቲ ብሎ ሊያቋቁም አይደለም የመጣው። እሱ የሁሉም ንጉስ ነው፣ የአንድ ወገን አይደለም፣ የሰማይና የምድር ንጉስ ነው እና በሚያልፈው ሳይሆን በማያልፈው ነው እኛን የጠራንና በቀራንዮ ላይ ነው የሚነግሰው ሕይወትን ሊሰጥ በመስቀል ዙፋኑ። እና በዛ ዕለት በቀኝና በግራ እኔ የምጠጣውን ጽዋ ይጠጣሉ ማለት ግራዝማችና ቀኛዝማችን ፈያታዊ ዘየማንና ፈያታዊ ጸጋምን እንደ ወንበዴዎች አብረው ይሰቀሉ ማለት ነው። እኔ የምጠጣውን ጽዋ ይጠጣሉ ማለት ይገረፋሉ ወይ፣ ይቸነከራሉ ወይ፣ ይደማሉ ወይ፣ መራራ ይጠጣሉ ወይ፣ ይሰደባሉ ወይ፣ በጦር ይወጋሉ። ያንን ጽዋ ይጠጡ ብላ ነው እና የምትለምኑትን አታውቁም አለ። እና እኛ ይሁንልኝ ብለን የምንለምነው የምንሳለው ተአምሩ እንዲያደርግ የምንፈልገው ነገር በእግዚአብሔር ዓይን ሲታይ የማይጠቅመን ነገር ከሆነ እግዚአብሔር አምላካችን ስለታችንን አይሰማም። ያንን ነገር ባለመስማት ነው። እግዚአብሔር አምላክ በመስማት እድሜን ያረዝማል፣ ባለመስማትም ያረዝማል። ኤልያስ ሞቱን ሲመኝ እግዚአብሔር ጸሎቱን ባለመስማት ነው እድሜውን ያረዘመው። እግዚአብሔር እንደ እግዚአብሔር እንጂ እግዚአብሔር እንደ ኤልያስ ስላልሰማው። የበቁ አባቶች ከሚጸልዩት ጸሎት አንዱ የተሳልኩትን የለመንኩትን ነገር ሁሉ አታድርግልኝ ነው። እኛ ለእኛ የምንለምነው ነገር ብዙ ጊዜ ጎጂና አጥፊ ስለሆነ ስለማይጠቅመን ነው። እና እግዚአብሔር ነው ለእኛ የሚያውቀው። እግዚአብሔር ወይ ጸሎት ማለት እኔ ይህን አየሁ፣ አንተ የቱን ነው ያየኸው? አንተ ያየኸው ይሁንልኝ ማለት መቻል አለብን። ካለዚያ የዚች ዓለም ዕድሜ ያጥራል። እና በምንሳልበት ሰዓት ስለት እንሳላለን። እግዚአብሔር ይህን አድርግልኝ፣ እግዚአብሔር ይህን ፈጽምልኝ፣ እግዚአብሔር ተአምራትን ስራልኝ ብለን እንሳላለን። በምንሳልበት ሰዓት ያን ነገር እግዚአብሔር ይፈጽምልናል። ሲፈጽምልን እኛ ደግሞ ምንድነው ማድረግ ያለብን? ሲፈጽምልን ያን የፈጸመልን ነገር ወዲያው ማድረግ። መሳፍንት 11 ላይ ዮፍታሔ እኮ የአሞን ልጆች በተነሱበት ሰዓት ለውጊያ ሄዷል። እግዚአብሔር ወደ አባቴ ቤት በድል ቢመልሰኝ ስመለስ ያገኘሁትን በሙሉ እኮ እሰዋለሁ ብሏል። ሄደ። ከዛ በኋላ ድል አድርጎ መጣ። እሱ አንዲት ለማዳ በግ አለች ብሎ ነው የተሳለው። ነገር ግን የገንዛ ልጁ አባቴ አባቴ እያለች ልትቀበለው ወጣች። ልጄ ጉድ አረግሽኝ፣ አንዴ ለእግዚአብሔር ስለተስዬ አፌን ከፍቼ ቃል ኪዳን ገብቻለሁ፣ ወይኔ ጉዴ አለ ይላል። ከዛ ምን ነው ያገኘሁትን እሰዋለሁ ብያለሁ፣ አባቴ ከእግዚአብሔር አትጣላ፣ ያሰብከውን አድርግ አለችው እና ያሰብከውን አድርግ አለችው። እሱም እንዳሰበው አደረገ። ምንም እንኳን አባቶቻችን በትርጓሜ ልክ የአብርሃምን ቆራጥነት አይቶ ልጅህን ይስሐቅን በአንተ ልጅ ደም ዓለም አይድንም ተወው እንዳለው ዮፍታሔም ላይ ይሄንን ነገር ቢያደርግም እሱ ግን በልቡ ልጇን ሰውቷታል ነው። ስለ ድንግልናው አልቅሳ መጥታ ላልቅስና ብላ ያን ያደርጉታል። ሰው የተናገረውን ነገር ከተሳለ በኋላ ማድረግ አለበት። አንዳንድ ሰው ሲጨንቀው ይሳልና ወዲያው ስለቱ ሲፈጸም ደግሞ ይረሳዋል። ያ ደግሞ ጥሩ አይደለም። ስለትን በአግባቡ በጊዜው መፈጸም ያስፈልጋል። አንዱ በሬ ጠፍቶበት ይባላል እና ፍለጋ ሲሄድ ከልጁ ጋራ ገብርኤል ቤተክርስቲያን ሲደርስ ቅዱስ ገብርኤል ይሄ በሬ ከተገኘ ለአንተ 1000 ብር እሰጣለሁ ይላል። ሚካኤል ጋር ሲደርስ 1000፣ ኡራኤል ጋር ሲደርስ 1000፣ መድኃኔዓለም ጋር ሲደርስ ሁሉም ታቦታት ጋር ሲደርስ ወደ 10 ቤተክርስቲያን አንዳንድ ሺህ ሲል ልጁ ታዘበና አባቴ አሁን በሬው 10,000 ብር እንኳን ቢያወጣ አንተ 10 ቤተክርስቲያን ላይ 10 ነገር 10 ቤተክርስቲያን ላይ ተስለሃልና ስለዚህ 10,000 እንኳን ቢሸጥ 10,000 ለአብያተ ክርስቲያናቱ ስለሚከፋፈል ምንድን ነው ጥቅሙ? ጠፍቶስ ቢቀር አለው። አይ ልጄ ሞኝ ነህ፣ ይገኝ እንጂ ማን ያቀምሰዋል ብለህ ነው አለ። እና ብዙ ሰው ይገኝ እንጂ ያን ነገር ያገኝ እንጂ ብሎ ከተሳለ ተሳስቷል። ጨንቆን ተስለናል። ስለቱ ሲደርስ በአግባቡ የተናገርናትን ማድረግ አለብን። ያ ማለት ደግሞ በወቅቱ ላይኖረን ይችላል። 10,000 ብር 10,000 ብር ከሌለ እንኳን እግዚአብሔር እኔ እረዳሃለሁ። ስለዚህ በዕለቱ ባይሆንልህም እግዚአብሔር ሆይ አልረሳውም፣ ግን እንደሞላልኝ አደርጋለሁ በል። ያን ነገር ግን ሲሞላልህ ለእግዚአብሔር የገባኸውን ቃል ኪዳንህን ግን ወዲያውኑ ልትፈጽም ያስፈልጋል። ከዚህ ጋር በተያያዘ ስለት ላይ መጀመሪያ አንዳንድ ሰዎች ስለቱን ለመፈጸም የሚፈሩት ለምን እንደሆነ የታወቀ ነው። ሲጨንቃቸው የሚሳሉትን ነገር አለማወቅ ነው። እና የምንሳለውንም ማወቅ አለብን። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። ለሱ የሚስማማውን ንጹሕና ቅዱስ ነገር ነው ማቅረብ ያለብህ። አቤልን እኮ እግዚአብሔር መስዋዕቱን የተቀበለው ለዛ ነው። ጥፍሩ ያልዘረዘረውን ጸጉሩ ያላረረውን ያንን ጠቦት ለእግዚአብሔር ንጹሕ ነውና ንጹሕ ብሎ ስላቀረበ ነው። ቃኤል ግን ቢቀበል ይቀበለው እሱ እንደው አይበላም ብሎ እንክርዳድ የተቀላቀለበትን ስንዴ ነው ለእግዚአብሔር ያቀረበው። እና ለእግዚአብሔር ምንድን ነው የምንሳለው ነገር? አቅሜ ነው ወይ? እችለዋለሁ ወይ? በወቅቱ አገኘዋለሁ ወይ ነው ወይስ ስሜታዊ ሆኜ ነው? አንዳንድ ጊዜ ስሜታዊ ሆነ ይህን አድርጋለሁ ግማሽ ሚሊዮን ምናምን ትልና በወቅቱ ከሌለ ያን ነገር ሳላደርግ ብለህ ከእግዚአብሔር ለመራቅም ምክንያት እና ፈተና ሊሆንህ ይችላል። አላግባብ ቃል መግባት ይሄን አደርጋለሁ ከእግዚአብሔር ቤት እየፈራ እንድትርቅ ሊያደርግ ስለሚችል እግዚአብሔር የታሰበ ደግነት ይፈልጋል። በስሜት ሳይሆን ይሄንን ይሄንን ብለህ አስበህ ውስጥህ ፈቅዶ አጥንተህ ነው ማድረግ ያለብህ እንጂ ስሜታዊነት በራሱ እዚህ ጋር በስሜት ብሎ ቀለበትን አውጥተህ ጥለህ ሄደህ ከባለቤት ብትጣላ ስሜታዊነት በራሱ ችግር ነው። እግዚአብሔር አምላካችን በስሜት ሳይሆን ታስቦ የሚደረግ ደግነትን፣ በቅንነት የሚደረግ ደግነትን፣ በእውነት የሚደረግ ደግነትን ይፈልጋል። ነገ ሊያርገዋል እኔም ላድርግ፣ ነገ ሊፈጽመዋል እኔም ልፈጽም በሚል አይደለም። ስለዚህ የምንሳለውን ነገር ማወቅ እግዚአብሔር ማን ነው፣ ለእግዚአብሔር የምናቀርበው ምንድን ነው እንጂ አይጥ አምጥተህ የቤተ እግዚአብሔሩን ምንጣፍና መጋረጃ እንድትበላ እንደገና ጠላት መሰብሰብ የለብህም። መርፌ እየተከልክ ገሌን ስለ ውጋው፣ ምላጭ እያመጣህ ገሌን ቁረጠው፣ አመድና አፈር እያመጣህ ገሌን እንዲያድርግልኝ ብትል እግዚአብሔር የማይቀበለው ነገር ነው እና መንገዳችን ሁሉ ከወንጌል ያልወጣ በእውነትና በቅንነት የሚራመድ መሆን መቻል አለበት። እግዚአብሔር ይስጥልኝ።
እንግዲህ መምህራችን የዕለቱ ጥያቄዎቻችሁና መልሶቻችን እጅግ ደስ በሚል በመጽሐፍ ቅዱስን አጣቅሰው መልሰውልናል። ቃለ ሕይወትን ያሰማልን መምህራችን። እንግዲህ ውድ ተመልካቾቻችን የዛሬው የጥያቄዎቻችሁና መልሶቻችን ከመምህራችን በኩረ ሰባኪያን ምህረተአብ አሰፋ ጋር የተነሱ ጥያቄዎች በዚህ መልክ መልሰናል። እንደዚሁ የተለያዩ ብዙ ጥያቄዎች በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሙሉ ያላችሁን ጥያቄዎች እንደዚሁ ወደኛ በመላክ እንዲመለስላችሁ ማድረግ ትችላላችሁ። የዛሬው የማንቂያ ደወል መርሃ ግብራችን ይህን ይመስል ነበር። ሁላችሁም በመላው ዓለም የምትገኙ ዘውትር እሁድ ከ4:30 እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ ምርጫችሁ እንድታደርጉ መልእክታችን ነው። እንደዚሁም የማንቂያን ደውል በመላው ዓለም በክፍለ ሀገራት በገጠራማ አብያተ ክርስቲያናት እንዲደርስ ተደራሽነቱ እንዲሰፋ የማንቂያ ደውል ህጋዊ ሰውነትን ካገኘ በኋላ የተለያዩ እንቅስቃሴዎችን ጀምሯል። ይህም እንቅስቃሴ አብራችሁን በመሆን ብዙ አገልግሎታችንን በማስፋት ያልተደረሰበትን ሁሉ በማዳረስ የቤተ ክርስቲያናችንን ግዴታችንን እንወጣለን ማለት ነው። ይህንንም ካላችሁ ላይ በኢትዮጵያ ንግድ ባንክ 1040፣ አሁንም ደግሞአለሁ፣ በኢትዮጵያ ንግድ ባንክ 1040፣ እንደዚሁም በአቢሲኒያ ባንክ 21 11፣ አሁንም ደግሞአለሁ፣ በአቢሲኒያ ባንክ 21 11 ላይ ያላችሁን 10ም 50ም እያደረጋችሁ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው።
እሺ ምእመናን፣ ዲያቆን አማኑኤል እንደነገራችሁ የማንቂያው ደወል የቴሌቪዥን ፕሮግራም ከ60 ሚሊዮን ሕዝብ በላይ ሰውን በገጠር በከተማ በከፍተኛ ሁኔታ እያስተማረ ነው። ይህ መልእክት ወደ እናንተ እንዲደርስ ልታግዙን ያስፈልጋል። እኛ እንደ ሌሎቹ የውጭ ሀገር ፈንድ የለንም። ሌሎቹ 5 6 ቴሌቪዥን ጣቢያ ይዘው ቤተክርስቲያንን እየተዋጓት ነው። ስለዚህ እኛ ደግሞ በዚህ የቴሌቪዥን የአየር ሰዓት ለምናቀርበው ዝግጅት ከአየር ሰዓት ክፍያ ጀምሮ የቢሮ ኪራይ ክፍያ አለብን። የሰራተኞች፣ የካሜራማን፣ የኤዲተር፣ የተለያዩ ባለሙያዎች ክፍያዎች አሉብን። የስቱዲዮ ክፍያ አለብን። ስለዚህ ሁላችሁም ለዚህ ለምናደርገው አገልግሎት የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ እድሜ ሊኖረው አይችልም። እንዳይቆም የቤተ ክርስቲያን ድምፅ ሆነን እንድንቀጥል ሁላችሁም እንደምትፈልጉ ተስፋ አለን። ስለዚህ እኔ የአንድ ወር የአየር ሰዓት እችላለሁ፣ የሁለት ወር የአየር ሰዓት እችላለሁ፣ እኔ ሰራተኞች እችላለሁ፣ የቢሮውን እኔ እችላለሁ የምትሉ ጥለነው ነው የምንሄደው። ግድ የለም፣ የእግዚአብሔርን መንግስት እናስፋፋበት። እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሁላችንም ተከብራ ታፍራ ወጣቱ ትውልድ በቤተ ክርስቲያን ሆኖ እንዲቀጥል በገንዘባችን ስራ እንስራ። ቀላል አይደለም። በውጭ ዓለም የምትኖሩ $5፣ $10 የምትችሉትን ነገር እርዱ፣ የምትችሉትን ነገር አግዙ፣ ከጎናችን ቁሙ። እኛም ሕይወታችንን ጊዜያችንን ሰጥተን በገጠር በከተማ እያገለገልን ነው ያለነው። ህዝቡን እየሰበሰብን ነው ያለነው። ይሄ የቴሌቪዥን ጣቢያ ደግሞ ስንት ሰው እያዳነ እንዳለ እኛ ነን የምናውቀው። ስለዚህ አግዙን፣ ከጎናችን ቁሙ። እኔ አለው በዚህ በሉ። ዲያቆን አማኑኤል እንደነገራችሁ የማንቂያው ደወል ህጋዊ ሰውነትን ካገኘ በኋላ የከፈተው የባንክ ሂሳብ ቁጥር አለ። በሀገር ውስጥም በውጭም ያላችሁ ቁጥራችን አጭር ነው። የኢትዮጵያ ንግድ ባንክ 1040፣ የአቢሲኒያ ባንክ ደግሞ 2111። በዚህ የእናንተ 10 ብር የእናንተ 100 ብር እዚህ ትልቅ ስራ ትሰራለች። የማህበሩ አባላት፣ ኮሚቴው፣ አስተዳደሩ ስራውን ይሰራል። የእኛ ስራ ወንጌልን ማዳረስ ነው። ከጎናችን ቆሙ። እስካሁንም ለረዳችሁን ሁሉ እናመሰግናለን። አሁንም በማቴሪያል፣ በጸሎት፣ በገንዘብ በምትችሉት ከጎናችን ቆሙ። እግዚአብሔር ከሁላችን ጋር ይሁን።
የዛሬው መርሃ ግብራችን ይህን ይመስላል። በሚቀጥለው ሳምንት እጅግ ደስ በሚል መርሃ ግብር ከተለያዩ ፕሮግራሞቻችን ጋር ይዘንላችሁ እስከምንቀርብ በያላችሁበት ሰላማችሁ ይብዛ።